ኢና ሊላሂ ወኢና ኢለይሂ ራጂኡን። አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት ይጠብቀን። ውድ ቤተሰቦቼ፣ እቺ በምስሉ ላይ የምታዩት እህታችን ሽንት ቤት ውስጥ ገብታ ሞታለች። አላህ ሱብሃነሁ ወተዓላ በጀነተል ፊርዶስ ያኑራት፣ አላህ ይዘንላት። በጣም ነው የሚያሳዝነው። እቺ መሲ የምትባለዋ ልጅ ምንም አይነት ህመም ምንም አይነት በሽታ የለባትም ነው ያለችው ልጅቷ። አሰሪዋን ልጁን መጥቼ እቀበልሻለሁ፣ ሽንት ቤት ደርሼ እመጣለሁ ብላ ገብታ ሽንት ቤት እንግዲህ ሞታ ነው የተገኘችው ነው ያሉት። በጣም ነው የሚያሳዝነው። ሳሪ ራሱ በጣም አላምን ብላ በጣም ተረብሻ ነበረ ማለት ነው። ሀቂቃ አላህ ስብሃነ ወተዓላ ይዘንላት፣ አላህ ወጥቶ ከመቅረት ይጠብቀን ማለት ነው። ዱንያ ይቺ ናት። ለዚች ዱንያ ለዚች እድሜያችን ነው በቃ እኛ የ10 አመት የ5 አመት የብዙ አመት እቅድ እንይዛለን። ምናልባት ከደቂቃዎች በኋላ ላንኖር እንችላለን እና ብቻ በጣም ነው የሚያሳዝነው። ሀቂቃ ዱንያ ይቺ ናት። አላህ ስብሃነ ወተዓላ ይዘንላት እህታችን፣ አላህ በጀነተል ፊርዶስ ያኑራት። አላህ ስብሃነ ወተዓላ ደግሞ ለቤተሰቦቿ ሶብሩን ይስጣቸው ማለት ነው። በጣም ነው የሚያሳዝነው። ጌታችን እንደ ማንኛውም ሰው ወጥቼ ሰርቼ እቀየራለሁ፣ ቤተሰቦቼን እቀይራለሁ ብላ መታ ነው እንግዲህ ህይወቷ ያለፈው። አላህ ስብሃነ ወተዓላ ይዘንላት። ያው እንግዲህ ዱንያ ይቺ ናት። ከሞት የሚተርፍ ደግሞ ማንም የለም። ሁላችንም አንድ ቀን ቀናችንን ጠብቀን ወደዛው ነው የምንሄደው። ግን አላህ ስብሃነ ወተዓላ ሞታችን መጨረሻችንን ያሳምርልን፣ ሞታችን በሀገራችን ያደርግልን ማለት ነው። አላህ ወጥቶ ከመቅረት ይጠብቀን። ለቤተሰቦቿም ደግሞ አላህ ሶብር ይስጣቸው። ቤተሰብ ልጄ ትመለስልኛለች ብሎ ሲጠብቅ ሬሳ መቀበል በጣም በጣም ልብ ይሰብራል፣ ሀቂቀተን ማለት ነው። ለቤተሰቦቿ ደግሞ ወዲያውኑ ደውለው ነገሯቸው ብለው በጣም እያወሩ ነበር። ያው ቤተሰቦቿ መስማቱንስ መቼ ይቀራል? ቶሎም ተነገራቸው ቆይቶ ዞረው ይሰማሉ። ግን አላህ ሶብር ይስጣቸው። ሀቂቃ በጣም ነው የሚያሳዝነው። እህታችንን አላህ ሱብሃነሁ ወተዓላ በጀነተል ፊርዶስ ያኑራት፣ አላህ ይዘንላት። እኛንም አላህ ወጥቶ ከመቅረት ይጠብቀን። በሰላም አላህ ለሀገራችን ያብቃን። በጣም ነው ልብ የሚሰብረው ሀቂቃ ዱንያ ይቺ ናት በቃ። እና በዚህ አጋጣሚ እኔ comment ሳይ ነበርና ብዙ እህቶች ሞት እረፍት ነው እኔንም በወሰደኝ በቃ ብዙ እህቶች እንደዛ ጽፈዋልና ወላሂ በጣም አዘንኩኝ። ሱብሃነላህ እንደዚህ አትበሉ ወገኖቼ ማለት ነው፣ እህቶች ወንድሞች እንደዚህ አትበሉ። ሞት እንደሆነ ለማናችንም አይቀርም። ያው በእርግጠኝነት እንደዚህ ብላችሁ የምትጽፉ መቼም ፈልጋችሁ አይደለም። በጣም በመጥፎ አይነት ሁኔታ፣ አስቸጋሪ ሁኔታ፣ አጣብቂኝ ብቻ የሚያስጨንቅ ሁኔታ ላይ ሆናችሁ ነው። ግን ዱንያ ናት፣ ሁሉም ነገር ያልፋል። ህመምም ሊሆን ይችላል፣ ችግርም ሊሆን ይችላል። ብቻ ሁሉም ነገር ያልፋል፣ እኛ በህይወት ካለን ማለት ነው። እና ሁሉም ነገር ያልፋል እና በህይወታችሁ እንደዚህ እንትን አትበሉ። ሞት እንደሆነ ለማንም አይቀርም። ግን ቀናችን ደርሶ ደቂቃይቱ ደርሳ እንደው አላህ ሱብሃነሁ ወተዓላ በፈቃዱ እስኪወስደን ድረስ በራሳችሁ ፍቃድ ሞትን አትመኙ። ያልፋል። በቃ ብዙ ጊዜ እኛ እንፈተናለን። ዱንያ በአጠቃላይ የፈተና ምድር እኮ ናት እና እንፈተናለን፣ ግን ያልፋል። ችግርም ቢሆን ህመምም ቢሆን ብቻ ብዙ አይነት መከራ ስቃዮች አሉ። ያልፋል፣ ቀስ እያለ ያልፋል እና ደዋ እየደረጋችሁ በአላህ ሱብሃነሁ ወተዓላ ተስፋ አትቁረጡ። ቀናችሁ እስኪደርስ ድረስ ሞትን እንደዚህ አትመኙ ማለት ነው። እና በዱንያ ላይ እኮ ለሰከንድ ለአንዲት ደቂቃ የዱንያን አየር በተነፈስኩኝ ቀናቸው የመሞቻ ቀናቸው ደርሶ ተነግሯቸው፣ ያው የመሞቻ ሰዓታችን የሚያውቀው አላህ ሱብሃነሁ ወተዓላ ነው፣ ግን ዶክተሮች ይናገራሉ። ግን እንደዛ ተነግሯቸው ለሰከንድ ለደቂቃ የዱንያን አየር በተነፈስኩኝ ብሎ የሚጓጉ ስንት ሰዎች ነው ያሉት። እና እኛ እንትን ሞትን አትመኙ እና ሁሉም ነገር ያልፋል። አላህ ሱብሃነሁ ወተዓላ ደግሞ እንደዚህ ብላችሁ ለምትጨነቁ እህቶች አላህ ካላችሁበት ጭንቅና መከራ አላህ ያውጣችሁ። እንደዚህ አትመኙ። ዱንያ ያው ምንም ብንጨነቅ ብንፈተንም ያልፋል ማለት ነው። አላህ ሱብሃነሁ ወተዓላ ለሁላችንም እንግዲህ አላህ ካለንበት ጭንቅና መከራ ያውጣን። እንደዛ ብላችሁ የምትኮምቱ እህቶች እንግዲህ አላህ ሱብሃነሁ ወተዓላ ያው ያላችሁበትን ሁኔታ አላህ ያስተካክልላችሁ፣ ያግራላችሁ። ሞትን አትመኙ። እንደሆነ ሞት እንደሆነ ደግሞ መቼም አይቀርልንም አንድ ቀን መምጣቱ ማለት ነው።
ብቻ ለዚች እህታችን አላህ ስብሃነ ወተዓላ ይዘንላት፣ ለቤተሰቦቿም አላህ ሶብር ይስጣቸው። በጣም ነው ያዘንኩት ሀቂቀተን። አላህ ስብሃነ ወተዓላ ወጥቶ ከመቅረት ይጠብቀን። ውድ ቤተሰቦቼ ሁላችንም አላህ ስብሃነ ወተዓላ ለሀገራችን ያብቃን ማለት ነው እንላችኋለሁ። ውድ ቤተሰቦቼ እንግዲህ ወደ ቀጣዩ ርዕሴ ስገባ የሀገራችን አባባል ሲያጌጡ ይመለገጡ ይባላል እና በነገራችን ላይ ያው ሴት ልጆች ነን እኛ ሴቶች ነን፣ አናጊጥ አያጌጡ አይባልም። ሴቶች ማጌጥ መዋብ አለባቸው። በተለይ ለባሎቻቸው ሲሆን ማጌጥ አለባቸው፣ መዋብ ደምቆ እምር ብሎ ባሎቻቸው ፊት መቅረብ አለባቸው ብዬ አስባለሁ። እና አታጊጡ አትዋቡ አይባልም። ግን ያው ስናጌጥ ግን የሚጎዳንን ነገር እያወቅን መሆን አለበት። ከራሳችን የኔ ከኛ ጋር የሚሄደውን ነገር መለየት አለብን ማለት ነው። እቺ እህታችን ግን ለቅንድቧ የተቀባችው ነገር ነው እንግዲህ አይኗን እንደዚህ ያደረጋት። በነገራችን ላይ ከዚህ በፊት አንዲት የአረብ ሱሪያ ምናምን ነገር ሴት እንደዛው ቪዲዮ ላ ሰርቼባታለሁ እና ለአይኗ ለቅንድቧ ማለት ነው የተሰራችው ሂና አሳስያ አለብኝ ብላ አሳስያን ሆኖባት እንደዚህ ልክ እንደዚህችኛዋ እህታችን ማለት ነው አይኗን ድፍን እናደርጎት ነበረ ማለት ነው። እና ተጠንቀቁ ውድ ቤተሰቦች ማለት ነው። ተጠንቀቁ። እንደዚህ አይነት ነገር ስንጠቀም ጥንቃቄ ማድረግ አለብን። ሌሎች ስለተጠቀሙት ብቻ የሆነ ነገር ካገኘን አንስተን መጠቀም የለብንም። ለምሳሌ የፊት ማስክ ሊሆን ይችላል፣ የሰውነት ሊሆን ይችላል። ብዙዎች የተለያየ ፎቶ እየለጠፉ ለራሳቸው እይታ ለራሳቸው ጥቅም ሲሉ የሆነ ያልሆነ ነገር social media ላይ እንትን ይላሉና ምናልባት ለነዛ ለራሳቸው ተመችቷቸው ሊሆን ይችላል እና ለነዛ ሰዎች የተመቻቸውን ደግሞ ለእናንተ ላይስማማችሁ ይችላል። የነዛ ሰዎች ቆዳ የተስማማው ለእናንተ ቆዳ ላይስማማ ይችላል ማለት ነው። ለሁሉም ሰው የተመቸው ነገር ለእኔ ይመቸኛል ማለት አይደለም። የሁላችንም ቆዳችን የተለያየ ስለሆነ ማለት ነው። እና ቤተሰብ ያው እንግዲህ እየተጠራው እየተቆራረጠብኝ ነው ማለት ነው። ውድ ቤተሰቦች እኔ ደግሞ ቪዲዮ አቋርጬ ሳወራ ይወዛገብብኛል ማለት ነው። እንላቸዋለሁ ቤተሰብ ማንኛውም ነገር ስንጠቀም ጥንቃቄ ማድረግ አለብን። ያገኘነው ሁሉ መጠቀም የለብንም። ይሄ ነገር ይጎዳኛል ወይ፣ ይሄ ነገር ይጠቅመኛል ወይ ብለን ማሰብ አለብን ማለት ነው። እና አንዳንድ ነገሮች ደግሞ ስንጠቀም ጉዳቱና ጥቅሙን ጠንቅቀን ማወቅ አለብን። ሰዎች የለቀቁትን ነገር፣ ሰዎች ያሳዩንን ነገር ሁሉ እያነሳን እኛ ራሳችን ላይ መጠቀም ራሳችን ላይ መሞከር የለብንም። የሚመራመሩ ተመራማሪዎች እኮ አሁን ለምሳሌ የሆነ ነገር ላይ ምርምር የሚያደርጉ ሰዎች እኮ በእንስሳት እንደዚህ የሆነ በሆነ ነገር ነው ምርምር ቢያደርጉት፣ በራሳቸው ላይ አይደለም። በራሳችን ላይ ያ ነገር እኮ ትልቅ ችግር ሁላ ሊፈጥርብን ይችላል እና ዝም ብለን መጠቀም የለብንም ያየነውን ሁሉ ማለት ነው። እና እቺ እህታችን እንግዲህ ለቅንድቧ የተጠቀመችው ነገር ነው አይኗን እንደዚህ ያደረጋት። ጥንቃቄ አድርጉ። በተለይ በተለይ እንደዚህ ወሳኝ አሁን ለምሳሌ አይን የመሰለን ነገር አስባችሁታል። አይናችሁ የመሰለ ነገር የሆነ ነገር ስትጠቀሙ ጥንቃቄ የተሞላበት መሆን አለበት እና በጣም ተጠንቀቁ እህቶቼ እላችኋለሁ። ከእንደዚህ አይነቱ ነገር አላህ ይጠብቀን። ምክንያቱም አሁን ለምሳሌ እቺ እህታችን አይኗ ምን ይሁን መጨረሻው አይታወቅም እና ሌላ ነገር ሊያስከትል ይችላል። አስባችሁታል? አጌጣለሁ ብለን የባሰ ነገር ትልቅ ችግር ውስጥ ስንገባ እና በቃ የኔ እንደዚህ አይናችን ሳይጎዳን በትንንሽ ነገር ማጌጥ እኮ ይቻላል። እና ጥንቃቄ አድርጉላችኋለሁኝ ውድ ቤተሰቦቼ። ለፊታችሁም ይሁን ለጸጉራችሁም ይሁን ያገኛችሁትን ብቻ ዝም ብላችሁ አትጠቀሙ ማለት ነው። ሁሉም ሰው የሚያሳየው የሚጠቅም ነገር ላይሆን ይችላል። አንዳንዴ የሚጎዳ ነገር ሊኖርበት ይችላል። ምናልባት ደግሞ ለዛ ሰው የጠቀመው ለእናንተ ላይጠቅማችሁ ይችላል እና ጥንቃቄ አድርጉ። የምንጠቀመውን ነገር ማወቅ አለብን። ይሄ ነገር ጉዳቱ ጥቅሙ ምንድን ነው የሚለውን ነገር በደንብ ማጣራት አለብን እላችኋለሁ ውድ ቤተሰቦቼ። እንግዲህ ይህችን እህታችንም ደግሞ ያው አላህ ሱብሃነሁ ወተዓላ አፊያን ይመልስላት፣ አይኗን አላህ እንግዲህ አፊያ ያደርግላት ማለት ነው። ከባድ ነው ወላሂ ሀቂቃ ከባድ ነው እና ዝም ብላችሁ ያገኛችሁትን ነገር አትጠቀሙላችኋለሁ ውድ ቤተሰቦቼ፣ በጣም ከባድ ነው። ሰዎች በሚዲያ ላይ በተለያዩ እንትን የምናየውን ነገር አብዛኛው ሰዎች የሚሰሩት ያው እንግዲህ ለራሳቸው ለእይታ ሊሆን ይችላል። ያው እንግዲህ የገቢ እንትናቸው ስራቸው ነው የሚሆን ይችላል ማለት ነውና እኛ ደግሞ ያንን ነገር እያየን እየተጠነቀቅን መጠቀም አለብን። ሁሉም ነገር መጥፎ ነው እያልኩ አይደለም። ጥሩ ነገራቶችን የሚለቁ የሚያሳዩ ሰዎች አሉና ግን ያ ነገር ከኛ ጋር ይስማማል አይስማማም፣ መጀመሪያ ቀስ ቀስ እያላችሁ ቢያንስ check ማድረግ አለባችሁ ማለት ነው። ዝም ብላችሁ ከምትጠቀሙ መጀመሪያ ይጎዳችኋል፣ ይጠቅማችኋል። ይሄንን ነገር check አድርጉላችኋለሁ። ውድ ቤተሰቦቼ አበዛሁባችሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላማችሁ ብዝት ይበልልኝ።